ተመልካቾቻችን፣ የፊንፊኔና የኦሮሚያ ልዩ ዞን የጋራ ማስተር ፕላንንና እንዲሁም ሀገራችንን እያንዣበበ ያለውን ከ8.2 ሚሊዮን ሕዝብ በላይ ለምግብ እርዳታ ስላጋለጠው ረሃብ ጉዳይ የጀመርነው ውይይት ዛሬም ይቀጥላል። የግላቸውንና የሚወክሉትን የፖለቲካ ፓርቲን አስተያየት እንዲያጋሩን እዚህ ስቱዲያችን ውስጥ ሶስት የፖለቲካ ፓርቲ ተወካዮች ይገኛሉ። ታዲያ እስከ ውይይታችን ፍጻሜ አብራችሁን ቆዩ።
አዲስ አበባ ወያኔ ስልጣን ሲይዝ ወሰኗ የታወቀ ነው። የድሮቹ መንግስቶች የአዲስ አበባ ወሰን የታወቀ ነው። 25 ከፍተኛ በደርግ ጊዜ ክልሉ ውስን ነው። ድሮ ብትነዳ ከአዲስ አበባ ስትወጣ የአዲስ አበባ ጠረፍ ይነግርሃል። ዛሬ probably የለም። ምክንያቱም እንደፈለጋቸው ሊሰፉ ይፈልጋሉ። እና ምንድነው ኦሮሞ መጠየቅ ያለበት? የፊንፊኔ ከተማ ከ1991 ድንበር ማለፍ የለበትም። Period. Fact ብለን ካል የመንግስቱ capital city ነው፣ ርዕሰ ከተማ ነው ካል ከዛ መስፋት የለበት። አንድ የዚህ መንግስት analogy ከተማው መስፋት ያለበት የህዝብ ቁጥር ስለሚጨምር ነው። የህዝብ ቁጥር ለምን በአዲስ አበባ ብቻ ይጨምራል? Why not ሌሎች ከተሞች ተመሳሳይ እድገት ለምን አያገኙም? ተመሳሳይ የከተማ እድገት፣ ተመሳሳይ የኑሮ የ life መሻሻል፣ የትምህርት፣ የጤና፣ የሁሉም service ኦች በየቦታው እድገቱ የተመጣጠነ ቢሆን ኖሮ really የከተማው ቆዳ ስፋት እንደዚህ መለጠጥ አስፈላጊ አይደለም። እኔ አውሮፓ ረጋሳ የሚያውቃል ከተሞች ሺህ ዓመት እድሜ ያላቸው ከተሞች እናውቃለን። እነኚህ ከተሞች እዛው ናቸው፣ ሰፍተው ገጠሩን displace አላደረጉም፣ አላፈናቀሉም። መሆንም ያለበትም አሁንም እንደዛ ነው። ብትፈልግ ፊንፊኔ ወደ ሰማይ ትስፋ፣ ግን ምድር ላይ ሰፍተው ኦሮሞ ማፈናቀሉ መቆም አለበት። ከ1991 ድንበር ፊንፊኔ ማለፍ የለባትም። የኦሮሞ ጥያቄ ይሄ መሆን አለበት። Already አልፏል probably። ምክንያቱም የ150 ሺህ ህዝብ የተፈናቀለው ብዙ ሄዷል። ወደዛ መመለስ አለበት ነው።
እዚህ የሚኒያፖሊስ metropolitan area የዲሲውም ጉዳይ ከዛ ጋር ይመሳሰላል። እኔ ዲሲ ነው ረጅም ዓመት የኖርኩትና እማቀው ቤት አለ። ቤቱ ሁለት ቁጥር አለው። አንደኛው ቁጥር የሜሪላንድ ነው፣ በግድግዳ ነው የሚካፈለው። ሁለተኛው እርስዎ ያውቁት ይሆናል ቤቱን።
ዲሲ ነው።
ዲሲ። እነዚህ ቤቶች አንድ ተመሳሳይ ቤቶች ናቸው። ይሄኛው ሜሪላንድ ነው፣ ያኛው ደግሞ ዲሲ ነው። ሁለት የተለያየ ህግ አላቸው። በሁለት በተለያየ administrative እንትን ነው የምተዳደሩት።
ሜትሮ
አንድ ከተማ እኮ ለመስፋት infrastructure ኡን ለማስፋት ድንበሩ መስፋት የለበትም። ድንበሩ የግድ መስፋት የለበትም። አሁን ስለ ሚኒያፖሊስ እና የኢደን ፕሬሪ light way rail line ኡን ያነሳው እንደ ምሳሌ manual ኣቸው ላይ አይቼ ነው። ሚኒሶታ Metropolitan 70 ነው የሚለው፣ ግን የሚታወቀው ሚኒያፖሊስ Greater Metropolitan Area ነው የሚባለው። ድንበሩ ሳይሰፋ say ለምሳሌ መንገድ የሚሰፋ ከሆነ፣ ከአንድ ከተማ ወደ ሌላው ከተማ የሚሻገር መንገድ ካለ ከተሞች ማቀናጀት ይችላሉ። እንትናቸውን ሳይነኩ ማለት ነው። Integrity ያቸውን፣ ድንበራቸውን፣ identity ያቸውን ሳይነኩ፣ ያውም homogeneous በሆኑ ሀገሮች ውስጥ homogeneous ናቸው እነኛ ሀገሮች በአብዛኛው። የእንትን airport በሚሰፋበት ጊዜ ለምሳሌ የሚኒያፖሊስ ሴንት ፖል airport ሶስት ከተሞች ነው የሚያዋስነው፣ ሚኒያፖሊስን፣ ሪችፊልድን እና ብሉሚንግተንን። City of Minneapolis፣ City of Bloomington እና City of Richfield ምንድን ነው ያደረጉት? Metropolitan Airport Commission ን ድምፁ ስላስቸገረን ይሄ አጥር ሊሰራልን ይገባል ብለው በህግ ጠይቀው አጥር ተሰራላቸው። እንትን sound proof ማለት ነው። እንትኑ ወደ ኤደን ፕሬሪ፣ ወደ ብሉሚንግተን፣ ወደ ሪችፊልድ እና ሚኒያፖሊስ ሲሰፋ የከተሞቹ ድንበር ምኑም አልተነካም። የሚያስፈልጋቸው facility ብቻ ነው በ airport commission ኑ የተደረገላቸው ማለት ነው። ከተሞች ሲሰፉ ድንበራቸው መስፋት የለበትም አብሮ፣ ያውም homogeneous በሆኑ ከተሞች በአብዛኞቻቸው አሁን እንደ ምሳሌ የጠቀስናቸው የአውሮፓ እና የአሜሪካ ከተሞች homogeneous ናቸው። Culture ኡም ቋንቋውም እንትኑም አንድ ነው። ፍንፍኔ is a unique situation። የፍንፍኔ በጣም unique ነው። ያ ነው ዋናው ጉዳይ ማለት ነው። ሌላው አንድ ማንሳት የሚፈልገው ነገር በጣም አሻሚ የሆነ ቋንቋ ነው የሚጠቀሙት ህገ መንግስታቸው ላይ።
የፍንፍኔን ዋና ከተማነት፣ ፍንፍኔ የተለየ ጥቅም ይኖራል የሚለው ያው ወረቀት ላይ አንድ 20 እና ከዛ ዓመት በላይ ኖረዋል። ያ ከዛ አልተነካም፣ አልተንቀሳቀሰም። ፍንፍኔ የኦሮሚያ ዋና ከተማ የምትሆነው ህገ መንግስታቸው የሚለው አማርኛው version ኑ ፍንፍኔ የኦሮሞ ከተማ ስለሆነች ሳይሆን በጂኦግራፊያዊ አቀማመጧ ኦሮሚያ ክልል ውስጥ ስለምትገኝ ነው ይላል። ይሄ fundamental ነው። የኦሮሞ ህዝብ ፍንፍኔ ላይ የባለቤትነት መብት የለውም ማለት ነው። Geographically ፍንፍኔ ኦሮሚያ ውስጥ ስላለች ብቻ ነው ዋና ከተማ የምትሆነው ብትሆንም እና የባለቤትነት መብት የለህም ማለት ነው። ያ በጣም አሻሚና አደገኛ ሌላው በ constitution ኣቸው ውስጥ እንትን ያደረጉት ጉዳይ ነው ማለት ነው። እና ያ ሁሉ ተደማምሮ generally እኛ የምንለው ያ ተደማምሮ የኛ ህዝብ የኦሮሞ ህዝብ ተቃውሞ የኦሮሞ ህዝብ ትግል የምናሰማው ድምፅ legitimate ነው። ይሄ ከኦሮሞም አልፎ ይሄ injustice ሌላውም መሳተፍ አለበት፣ ሌላውም መቃወም አለበት፣ ኦሮሞ ያልሆነው ማለት ነው።
መሳተፍ አለበት።
እዚህ ላይ ትንሽ ረጋሳ ባነሳው ላይ ነው።
ዶክተር
ከተማ በፍንፍኔ አካባቢ ያሉ ከተማዎች ሰው እዛ ሄዶ invest ማድረግ ይችላል። ፍንፍኔ ውስጥ መግባት necessary የለባቸውም። ቅድም እሱ ያነሳው ምሳሌ ሚኒያፖሊስ አለ። ሚኒያፖሊስ በግድ መጠቃለል የለበትም።
የግድ መጠቃለል የለበትም።
በሚኒያፖሊስ ያሉ የተለያዩ ከተሞች አሉ። እያንዳንዱ ከተማ የራሱ አስተዳደር አለው። ቅድም እንደተባለው አንዳንድ በሚያገናኛቸው ጥቅሞች service ላይ ይነጋገራሉ። ይህ ምሳሌ ከፍንፍኔ ጋር ብታያይዝ በፍንፍኔ አካባቢ ያሉ ከተሞች maybe ከከተማው የሚወጣ አንዳንድ መጥፎ ነገሮች አካባቢውን እንዳይበክል ከፍንፍኔ የሚወጣ መርዞች፣ የተለያዩ ከፋብሪካ የሚወጡ ነገሮች አካባቢውን እንዳይበክል በአካባቢ ያሉ ከተሞች የከተማ አስተዳዳሪዎች ከፍንፍኔ አስተዳዳሪዎች መነጋገር አለባቸው። ከዚህ ውጪ እድገት ከፈለገ፣ የማንኛውም ፋብሪካ ከተፈለገ፣ service ከተፈለገ ወደ ፍንፍኔ ሳይጠቃለሉ ለምን እዛ ሄዶ invest አያደርግም? ምን ችግር አለው?
ህግ አውጥቷል። በዚህ
ሜትሮፖሊታን፣ ይቅርታ፣ አንድ metropolitan cities የሚባሉት አሁን እዛ ህዝቡን confuse እንደሚያደርጉት አይደለም። Metropolitan cities አንደኛ ረጋሳ እንዳለው jurisdiction ኣቸውን አይቀይሩም። ይሄ capital city የተባለው እና suburbs ያሉ metropolitan city ዎች ድንበራቸው እንዳለ የረጋ ይሆናል። ግን service ኣቸውን ለማቀናጀት ከተማዎች ይተባበራሉ። ከተሞች የፌዴራል መንግስትን አያገባውም። ይሄ የላይ መንግስትን አያገባውም።
Local
ከተሞች የራሳቸው አስተዳደር ያላቸው ከተሞች joint governance የሚባል ነገር የማቋቋም ልምድ የተለመደ ነው። የጋራ ጉዳዮችን በጋራ ለመወሰን ቅድም እንደተባለው የ environmental protection ን፣ የ law enforcement ን፣ የ infrastructure ን፣ አንዳንድ service ኦች እና አንዳንድ ጊዜ ደግሞ ለምሳሌ ፊንፊኔ ብዙ toxic ነገሮችን ወደ ሌሎች ትለቃለች። Maybe compensation አካባቢው ያሉ ከተሞች ከፊንፊኔ መጠየቅ አለባቸው። እንደዚህ አይነት ነገሮች ከተሞች ናቸው ተመካክረው የጋራ አስተዳደር አይነት ፈጥረው የሚፈቱት እንጂ ከላይ መጥቶ እንዲህ ትሆናለህ የሚባልበት ነገር የለም በዚህ በሰለጠኑ አገሮችና ዴሞክራሲያዊ በሆኑ አገሮች። ይሄ ደግሞ ከተሞች physically ሊያያዙ ይችላሉ። ቅድም እንዳልከው ከተሞች physically ልዩነትም አታይም፣ እንደውም አንድ ከተማ ይመስላሉ። ግን በህግ ያ demarcation ያ boundary ይጠበቃል። ከተሞች የተለያየ የ tax system አላቸው። የተለያየ የአስተዳደር system አላቸው። የተለያየ education policy አላቸው። ያ እንደተጠበቀ ይሆናል። እንግዲህ ይሄ ነው እዛ የሌለው፣ ኢትዮጵያ ውስጥ የሌለው ይሄ ነው። እና የሚሆነው ምንድን ነው ፍራቻችን? አሁን እሱ መጥቀስ አለብኝ። ይሄ 100 radius 100 ኪሎ ሜትር radius ብሰፋ የሚሆነው አንድ ትልቅ መንግስት እዛ ይፈጠራል። City state የሚባል የአዲስ አበባ city state እንደ ኦሮሚያ ያ city መንግስት ይሆናል ለራሱ። Probably የፌዴራል መንግስቱ አንድ አካል ከኦሮሚያ መንግስት ጋር እኩል የሆነ መንግስት ይሆናል። ያ መንግስት ምንድን ነው የሚሆነው? Exactly probably composition ኑ ብዙ የዛሬ ባለስልጣኖች እየበዙበት ሊሄዱ ይችላሉ። ግን ያ መንግስት ኦሮምኛ የሚናገር መንግስት አይሆንም። ኦሮሞዎች minority የሚሆኑበት መንግስት ነው የሚሆነው። እሱ ብቻ አይደለም፣ ኦሮሞን በሁለት ኦሮሚያን በሁለት ይከፍላታል። ምዕራብ ኦሮሚያ ሌላ ሌላ መንግስት ይሏታል። ምስራቅ ኦሮሚያ ሌላ መንግስት ይሉታል። ምንድን ነው የዚህ objective? የዚህ ዓላማ ምንድን ነው? አሁንም ኦሮሞን የማዳከምና የማጥፋት ዓላማ ነው። ኦሮሞን ከፋፍሎ የማዳከም ነው። ለዚህ ነው የህልውናችን ጉዳይ ነው፣ የኦሮሞ አንድነት የኦሮሞ ህልውና ጉዳይ ነው የምንለው። የሀገሪቷ constitution ምን ይላል? አንድ ብሔር ብሔረሰብ መንግስት ለመሆን፣ የፌዴራል part ኡ መንግስት ለመሆን መሬቱ የተያያዘ፣ በአብዛኛው contiguous የሆነ የተያያዘ መሆን አለበት ይላል። በ100 ኪሎ ሜትር radius plus የአሁኑ አዲስ አበባ size ኦሮሚያ ከተከፈለች ሌላ geographic entity፣ ሌላ demography እዚህ ተፈጠረ ማለት ነው። Ultimately ኦሮሚያ ተዳከመ፣ ኦሮሞ ተዳከመ፣ ለአገዛዝ፣ ለጭቆና፣ ለብዝበዛ ተመቸ ማለት ነው። በዚህ በሰፋ ምድር ላይ ማን ነው የሚሰፍረው? ኦሮሞ እንደ ድሮ እንደ ጉለሌው እንደ ገላኑ ይባረራል። እና ሌላ የዘመኑ ሀብታሞች ናቸው እዛ የሚሰፍሩት። ዛሬ የአበባ መሬት በአዲስ በፊንፊኔ አካባቢ ያላቸው ናቸው የሚሰፍሩት። እና ለረዥም ጊዜ በርቀት ኦሮሞን የሚጎዳ ጉዳይ ነው። ለዚህ ነው ሁላችንም ሁሉም ኦሮሞ በዚህ ጉዳይ ተባብረን የህልውናችን ጉዳይ ስለሆነ ማቆም አለብን። በምንም መንገድ ይሄ master plan የሚባለው sinister motive ያለው እቅድ ተግባራዊ እንዳይሆን መታገል አለብን የምንለው።
ወደ ዶክተር ኑሮ ጥያቄ ልመለስ እና ዶክተር ኑሮ እርስዎ ባነሱት ጉዳይ ላይ መንግስት ስለ ህግ ወደ ህገ መንግስት ልንገባ ነው እና ህግ አውጥቷል። ህግ ያወጣበት ክልሎች በተለይ ደግሞ ለኦሮሚያ ይመስለኛል ህጉ የወጣውና ይመስለኛል land bank ህግን በ2010 ላይ amend የተደረገ land bank አለ፣ የመሬት ባንክ። የመሬት ባንክ ህጉ የወጣው አካባቢዎች ከ5,000 hectares በላይ ይመስለኛል ሊጠቀሙበት አይችሉም፣ ወይም ለኢንቨስተሮች መስጠት አይችሉም። ከዛ በላይ የሚሰጡት መሬት የሚወስንበት የፌዴራሉ መንግስት ነው። ስለዚህ በኦሮሚያ ክልል ቡራዩ ላይ ለምሳሌ አንድ ባለ ሀብት ሰፊ መሬት ወስዶ ለመስራት ከፈለገ የኦሮሚያ ወይም የቡራዩ መንግስት ለዛ ባለ ሀብት መስጠት የሚችለው መሬት ባለ ሀብቱ ከጠየቀ በላይ ከሆነ የኦሮሚያ መንግስት መስጠት አይችልም። ስለዚህ ወደ ፌዴራል መመለስ አለበት። ከፌዴራል ነው መውሰድ ያለበት። ይሄንንም የሚያደርጉትን ነገር ህግን እያሰቡ ነው የሚያደርጉት። የፖለቲካ ድርጅቶች በሀገሪቷ ውስጥ ያሉት የፖለቲካ ድርጅቶች መጀመሪያ ህጎች ሲወጡ መቃወም አልነበረባቸውም? ህጉ ላይ።
ቅድም እንዳልነው ነው አብዲ፣ በዛች ሀገር ውስጥ ህግ መሳሪያ ነው፣ የመጨቆኛ መሳሪያ ነው። ህግ መሆን ያለበት የግለሰቦችን መብት ማስጠበቅና መሰራት ያለባቸውና መሰራት የሌለባቸውን ነገሮች ደንግጎ ያን የመደንገግ መብት ባለው ወገን መደንገግ አለበት። ስለዚህ ወደ fundamental ውሳኔ መምጣት አለበት። እንግዲህ ኢትዮጵያ ተዋቀረች የተባለው በፌዴራል ስርዓት ከተባለ ይሄ ነው መሰረታዊ ጉዳዩ መነሳት አለ። የፌዴራል መንግስት ያለው ኃላፊነትና ግዴታዎች መዘርዘር አለባቸው። የ local government ራሱ ያላቸው መብቶች አንድ ሁለት ሶስት ተደርጎ በህግ መገደብ አለበት። አሁን የወያኔውን ህገ መንግስት ስናይ እኔ ህጉ አይቼዋለሁ። አብዛኛውን ስታየው የፌዴራል መንግስት እስከ ቀበሌ የሚገባበት ጉዳይ አለው። ቅድም አንተ አንዱ ያነሳው አንዱ ይሄ ነው። ይሄ መጀመሪያውኑ ይሄ fake መሆኑን ያሳያል ማለት ነው። ፌዴራል መንግስት መሆን ያለበት በአብዛኞቹ ሀገር እንደሚታወቀው foreign affairs፣ military፣ finance limited power መኖር ነበረበት። ግን ይሄ ሳይሆን ቀርቶ በየክልሉ የሚገባበት ሁኔታ ታያለ። በሌላ በኩል overlap ነው የሚያደርገው ማለት ነው። ስለዚህ ይሄም ሁኔታ ይሄም እያለ ቢሆን ለ central ወይም ለክልል ለ local የሚሰጠው ስልጣን local ኡ ራሱ exercise አያደርገውም። ወረቀት ላይ ያለው ጉዳይ ስራ ላይ አይውልም። ለዚህ ነው አንተ አሁን ያነሳው ለአንድ investor የሚሰጠው መሬት ከዛ በላይ ከሆነ በፌዴራል መወሰድ አለበት። ይሄ illegal ነው ህጉ ስራ ላይ የሚሆን ከሆነ። ለምን እዛ ያለው መወሰን ያለበት ወይም ግፋ ብል የኦሮሚያ state መሆን አለበት ማለት ነው። በኦሮሚያ ክልል ውስጥ ያለው ስለሆነ መወሰንም ያለበት፣ ህጉን ማውጣት ያለበት ለ investor ኡን በተመለከተ የኦሮሚያ የጨፌ ኦሮሚያ መሆን አለበት ማለት ነው። የኦሮሚያው ላይ አልፎ central government ኡ በ lease አሰጣጥ ላይ መሬት ለ investor ለመስጠት የሚያደርገው ነገር ራሱ ለዝርፊያው እንዲያመች፣ ለዝርፊያው በየክልሉ እየገባ central government እንዲያመች ያወጣ ህግ ነው። በአጠቃላይ መታወቅ ያለበት ቅድም እንዳልነው እኛ የምናወራው for sake of argument ነው እንጂ በዚች ሀገር ላይ የፈለገው ጥሩ ህጎች እንኳን ቢወጡ ህጉ ስራ ላይ አይውልም፣ ዋጋ የለውም ማለት ይችላል። ግን ሆኖም አገሪቷ ትመራለች በተባለው በፌዴራል ስርዓት ውስጥ የፌዴራሉ መንግስት እስከ ታች ወስዶ በቡራዩ ውስጥ ያሉትን ኢንቨስተሮች የሚያገኘውን የመሬት መጠን መወሰን ትክክል አይደለም። ለዚህ ነው አየህ ሰው እዛ ውስጥ በዚህ ወያኔ ህገ መንግስት ተቃውሞ ተቀብሎ የሚሰራው ማንኛውም ግለሰብ ወይም ድርጅት የወጣው ህጉ ራሱ መጠበቅ አለበት። ለ local የተሰጠውን ስልጣን የ central government ውስጥ እየገባ ህጉን ማፋላስ የለበትም የሚለውን ክርክር ማቅረብ አለበት። እኔ የምታየው በዚህ ሁኔታ ነው።
እስቲ አንድ ተጨማሪ ይኸውልህ፣ ህግ በኢትዮጵያ ውስጥ የመሬት ጉዳይ ዋነኛውን ስፍራ ነው የሚይዘው በህዝቦች አያያዝ ላይ። Land tenure system ወይም ደግሞ የመሬት ስሪት ስርዓት ኢትዮጵያ ውስጥ ከድሮም ጀምሮ በተለይም ከኦሮሞ conquest በኋላ የአካባቢውን የሀገሪቱን የመንግስቱን mode of production ይወስን የነበረው የመሬት ስሪት አያያዝ ነው፣ land tenure system የምንለው። ለምሳሌ ከ revolution ኑ በፊት ከ1967 እንደ ኢትዮጵያ አቆጣጠር በፊት የነበረው land tenure system ገባር ስርዓት serfdom በሰሜኑ የኢትዮጵያ ክፍል የነበረው የ land tenure system እና በደቡቡ በኦሮሚያ አካባቢ የነበረው የ land tenure system በጣም የተለያየ ነው። Peasant አለ ትግራይ ውስጥ፣ peasant አለ አማራ ውስጥ፣ peasant አለ ኦሮሞ ውስጥ። As a class peasant ኦች ናቸው። ግን ከመሬታቸው ጋር ያላቸው ግንኙነት ሁሉም የተለያየ ነው። በተለይ የደቡቡ የተለየ ነው ማለት ነው። Serfdom ገባር የሚባለው ስርዓት ያለው በደቡቡ ነው። ለዚህ ነው የመሬት ጉዳይ የአሁኑ የወያኔ ፖሊሲን የ master plan ኑን በለው፣ ሌሎች የሊዝ ፕሮጀክቶችን በለው፣ ኢንቨስትመንት ባለሀብቶች የውጭና የሀገር ውስጥ ሰዎችን attract የሚያደርገው አሁን የመሬት land grabbing system ሁሉም የሚያውጠነጥነው በመሬት ስሪት ላይ ነው የሚመሰረተው። ለህዝቦች አያያዝ እንዲያመቻቸው የመሬት ስሪትን ህግ እንደፈለጉ ነው የሚያወጡት። አሁን ያልከው ኦሮሚያ አካባቢ ከ5,000 ካሬ ሜትር በላይ የያዘ ሰው ወደ ፌዴራሉ መንግስት መመለስ አለበት ፍቃድ ለማግኘት ያልከው፣ እነኚህ ሰዎች አውቀው ነው እንትን አሻሚ የሆነ controversial የሆነ ህግ የሚያወጡት። ለነገሩ ህግ አይደለም። ቅድም እንዳልከው ያቺ የ developmental state የመለስ ዜናዊ manual ናት። ከዛ ነው የሚመነጨው ያ ህግ፣ አዋጅ ነው ህግ ሳይሆን። እና አንድ investor ኦሮሚያ ሄድና ከ5,000 ካሬ ሜትር በላይ ይወስዳል። የኦሮሚያ መንግስት አልሰጥህም ይላል። ወደ ፌዴራል መንግስት ይመለሳል። የኛ ልማታዊ መንግስት የሚሏቸው ሰዎች፣ ልማታዊ መንግስቶቹ ፌዴራሎቹ ደግሞ ያ ሰው የራሳቸው ሰው ነው፣ እነሱ ደግሞ ይፈቅዳሉ ማለት ነው። አንድም የተያያዘና እንትን connect ምንም አይነት connection የለውም በፌዴራሉና በ state ኡ state authority መካከል። እና ህጉን የሚያወጡት አውቀው controversial ያደርጉታል። ህጉም አዋጅ ነው። አዋጁ ደግሞ የሚመነጨው ከዚሁ ከ developmental state ወይም ደግሞ ከልማታዊው መንግስት manual ነው። እና in the end effect bottom line ኑ ምንድን ነው? ሁሉም illegal ነው። ሰዎችን ለማፋጀት፣ ሰዎችን እርስ በርስ ለማናቆር እና ራሳቸው ጊዜ ለማግኘት የሚያደርጉት controversial ህግ ነው። አንድ ሌላ ነገር አሁን መጥቀስ ያለብን በአሁኑ ሰዓት እንደምንሰማው ፍንፍኔ ውስጥ አንድ የተለየ ማሊቡ የሚስተካከል መንደር እየተመሰረተ ነው። የካሊፎርኒያውን ማሊቡ የሚስተካከል መንደር እየተመሰረተ መሆኑን እንሰማለን። ያ መንደር retire የሚያደርጉ ጡረታ የሚወጡ የመንግስት ባለስልጣናት ማረፊያ ይሆናል እየተባለ swimming pool ኡ ምኑ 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 ዲዛይኑን አይታቸዋል። ይሄ አይነት መንደር እየተመሰረተ ነው። ይሄ ዓለም ላይ ታይቶ አይታወቅም። የመንግስት ባለስልጣኖች retire ሲያደርጉ መብት አላቸው። በህግ የሚሰጣቸው ይህ retirement የጡረታ መብት፣ ገንዘብ compensation አላቸው። የፈለጉበት ቦታ መኖር ይችላሉ። መንግስት መወሰን የለበትም። ይሄን እንደ መሳሪያ ይጠቀሙበታል። አሁን ያን የመሰለ መንደር ከመሰረቱ መንግስት ስልጣን ላይ ያለው ታማኝ ይሆንላቸዋል ማለት ነው። ምክንያቱም ታማኝ ሆኖ መንግስት ስልጣን ላይ ከቆየ መጨረሻ ላይ retire ሲያደርግ የሚጠብቀው privilege ያውቃልና እናቱን ከመግደል አይመለስም ይሄ የመንግስት ባለስልጣን። እና ሌላው ፊንፊኔ ላይ እየተሰራ ያለው ሌላው ደባ ማሊቡን የሚስተካከል የካሊፎርኒያውን የሆሊውድ እና የአካባቢውን ሀብታሞች የራሳቸው መንደር አላቸው ከሎስ አንጀለስ ወዲያ ማለት ነው። ማሊቡ የመሰለ መንደር እየሰሩ ነው ፊንፊኔ ላይ። እና ይሄ incentive ነው። የመንግስት ስልጣን ላይ አሁን ያለው የመንግስት ባለስልጣን ግደል ሲባል እንዲገል፣ እሰር ሲባል እንዲያስር፣ ዋሽ ሲባል እንዲዋሽ፣ በአጠቃላይ ታማኝ ሆኖ እንዲቆይና መንግስታቸውን እንዲያቆይላቸው መጨረሻ ላይ retire ሲያደርግ የሚጠብቀው privilege አይቶ እንዲጓጓ እየተደረገ ያለ በዓለም ላይ ታይቶ የማይታወቅ የ retirees መንደር እየሰሩ ነው ኢትዮጵያ ውስጥ ፊንፊኔ ላይ እና ያም መታወቅ አለበት።
አቶ ረጋሳ ባነሱት ጉዳይ ላይ እንግዲህ ጠልቀን ከገባን የተባበሩት መንግስታት በመጀመሪያው አሁን በሚገባው አመት ላይ 15 ሚሊዮን የኢትዮጵያ ሕዝብ ይራባል ተብሎ እየተጠበቀ ነው። በአሁኑ ሰዓት ቢቢሲ ሰሞኑን እንደዘገበው ደግሞ ወደ ወሎ አካባቢ ሁሌም ረሃብ የሚመላለስበት ሀገር ነው። ለምን እንደሆነ ሊገባኝ አይችልም። በቀን ሁለት ህጻናቶች በረሃብ ምክንያት እየሞቱ ነው ብሎ የዘገበበት አይነት ሁኔታ አለ። የኢትዮጵያ መንግስት በሚዲያው ደረጃ ወጥቶ በሀገሬ ውስጥ በረሃብ ምክንያት የሞተ ሰው የለም ብሏል። ይሄ ማሊቡን የሚስተካከል የተባለው እንግዲህ ወደ 200 ሚሊዮን የኢትዮጵያ ብር የሚፈጅ ነው ተብሎ ነው እየተነገረ ያለው። በሀገሪቷ ውስጥ privilege ባለስልጣናቶች የሚያገኙት ጥቅም ከሚያገኙት ደሞዝ ጋር የሚቀራረብ መሆን የለበትም ወይንም እንዴት ነው? የኢትዮጵያ ባለስልጣናቶች እንዳው ለህዝባቸው የፈጸሙት ነገር ይሄንን ጥቅም እንዲያገኙስ የሚያደርግ ነገር ነው? ይሄንን ከህግም ከተለያዩ አንጻር እንደ ግለሰብም እንዴት ነው የሚያዩት?
ጥሩ ጥያቄ ነው። በቅድሚያ እየተራቡ ያሉ ወገኖቻችን በጣም አሳዛኝ ሁኔታ ውስጥ ነው ያሉት። ማንም ሁላችንም በሰብአዊነት ይሄን ጉዳይ ከፖለቲካው ለይተን የተራቡ ህዝቦቻችንን ወገኖቻችንን ለመርዳት መስራት እንዳለብን መናገር እፈልጋለሁ። የረሃቡ መንስኤ ድሮ ተርበው የማያውቁ አካባቢዎች ናቸው እየተራቡ ያሉት። የዚህም መንግስት ምንነት የሚያጋልጥ ጉዳይ ነው። ይሄ መንግስት ላለፉት 10 ወይም ከዛ በላይ በዓለም ደረጃ በከፍተኛ ፍጥነት እያደግን ያለን ነን እያሉ በከፍተኛ እኛ እስከሚያደነቁር ድረስ ሲያወሩ ናቸው እስካሁንም ድረስ። አሁንም even ይሄን አካባቢ መራቡ የእኛን GDP የእኛን እድገት አያደናቅፍም፣ አይነካውም ይላሉ።
አይነካውም ብሎ
በጣም በጣም
ምክንያቱም የተራበው አካባቢ ለ GDP contribute የሚያደርገው only 5%።
የሚያደርገው contribute እንግዲህ ምን ያህል ለህዝብ ደንታ የሌላቸው መሪዎች ስልጣን ላይ እንዳሉ ይሄ የሚያሳይ ጉዳይ ነው። የማንኛውም መንግስት መንግስት ነን የሚል ትልቁ ኃላፊነት የህዝቡ ደህንነት ነው። ለህዝብ ከቆሙ ግን ለህዝብ ያልቆሙ መንግስቶች ህዝብ ሲራብም ይሄውና it doesn't matter ምንም አይደለም፣ የምናወራውን ቁጥር ይሄን ያህል አደግን የምንለውን ቁጥር አይነካውም ብለው ነው የሚናገሩት። በጣም ኢሰብአዊ የሆነ ኢሰብአዊ ጸረ ህዝብ ጸረ humanity የሆነ አመለካከት ነው ይሄ። ተደጋግሞ ረሃብ መጥቷል። ከቀድሞዎቹ የተለየ የሚያደርገው ስለ እድገት ብዙ ከተወራ በኋላ የመጣ ረሃብ መሆኑ ነው። Yes፣ የዝናብ እጦት ተፈጥሯዊ ነው፣ አጋጥሞ ሊሆን ይችላል። ግን 10 ዓመት 10% ወይም ከዛ በላይ አደግን የሚል መንግስት ለዚህ አይነት ሁኔታ ዝግጁ መሆን ነበረበት። ሁሉም responsible የሆኑ መንግስታት እዚህ ሀገር እንትን ይሉታል፣ rainy day fund ይሉታል። ለአስቸኳይ ጊዜ ለችግር ጊዜ ብለው መንግስት ከበጀት አውጥቶ ሁልጊዜ ያስቀምጣሉ። ያ ገንዘብ በየአመቱ እያደገ ነው የሚሄዱ። በየበጀት አመቱ እያደገ እያደገ ይሄዳል። Even አሜሪካ፣ even የአሜሪካ ከተሞች rainy day fund በጀት አላቸው። ምን ያህል ለመጪው ትውልድም እንደሚያስቡ ምን ያህል ድንገት ሊከሰት ለሚችል አደጋም ዝግጁ እንደሆኑ የሚያሳይ preparedness ነው፣ ዝግጁነት ነው። አሁን ኢትዮጵያን ያጋጠመው ይሄ የዝግጁነት እንደሌለ፣ responsible አገር ገዢዎች አገር እንደሌለ፣ መንግስት ለዜጎች ቅንጣትም የማይቆረቆር የማይሰማው እንደሆነ ነው የሚያሳየን። ይሄም ሆኖ ግን የሚራቡት ወገኖቻችን ናቸው። ፖለቲካውን ትተን የሚራቡ ወገኖቻችን ዓለምም እንዲረዳ እኛም የምንችለው እንድንረዳ ግዴታ እንዳለብን ማስታወስ ፈልጋለሁ። ይሄን ካልኩኝ በኋላ ቅድም ያልከው ለማን ነው የሚሰራው ይሄ መንግስት? ለራሱ loyal አገልጋዮች ነው ወይስ ለመላው ዜጋ ነው? ለመላው ህዝብ ነው? እንደሚታዩ አሁን የራሳቸውን አገልጋዮች servant ኦች even ጡረታ ሲወጡ ለመሸለም incentive ያዘጋጃሉ። ለዚህ ሊራብ ለሚችል፣ ድርቅ ሲመጣ ሊራብ ለሚችል ህዝብ አይዘጋጁም። ምክንያቱም ደንታ የላቸውም። ይሄን ለማድረግ ለህዝብ መቆም ይጠይቃል። Accountability ም ያለበት ሁኔታ መሆን ይጠይቃል። አምባገነን መንግስታት accountable አይደሉም። ምንድን ነው የአምባገነን መንግስታትና የኢትዮጵያ መንግስትን ባህሪ? ፌዴራሊዝምም የወሬ ነው፣ fake ነው። ያለ ዲሞክራሲ ፌዴራሊዝም የለም። ያለ rule of law ፌዴራሊዝም የለም። እነኚህ ሁሉ በሌሉበት ፌዴራሊዝሙም good governance ም ዴሞክራሲ የሚሉት ነገሮች ቃላቶች ብቻ ናቸው፣ በተግባር አይታዩም። እንግዲህ የኢትዮጵያ መንግስት ከነሱም እንደምንሰማ አሁን በጣም በከፍተኛ corruption ውስጥ ናቸው ያሉት። Corruption ኑ ምንድን ነው? ስልጣን ተጠቅመው ራስን ማበልጸግ ነው። ቅድም እንዳልከው ደሞዛቸው ያን ጊዜ ቀድሞ ጠቅላይ ሚኒስትር ደሞዜ በአመት ምንድን ነው?
4,000።
በአመት ነው አይደለ?
በወር 4,000።
በወር No, $300።
4,000 ብር።
4,000 ብር።
4,000 ብር አለ።
እንግዲህ የሚሰራላቸው ቤት ደግሞ ለአንድ ሰው 25 ሚሊየን ድረስ የሚፈጅ ቤት ነው።
ሚሊዮን ነው። እና imagine ማንም አያምንም። እዛም እንኳን እኛ እዚህ ያለነው እዛም ያሉ ሰዎች አያምኑም። ያ ጠቅላይ ሚኒስትሩ አንድ suit አይገዛም $300 እና የወር ደሞዜ እንደዚህ ነው ስናይ ግን self enrichment ራስን ማበልጸግ የአሁኑ ባለስልጣኖች የቅድሚያ የቅድሚያ ትኩረት ነው። የሚያፋጃቸውም አሁን እንደምናየው ይሄ ነው። ባለፈው ጊዜ አይታችሁት እንደሆነ ከአዲሱ ጠቅላይ ሚኒስትር ጋር እና የአሁኑ elite ኦች ሲያወሩ ህዝቡ ነቅቶባቸዋል። ራሳቸውን ማበልጸግ ላይ የተሰማሩ መሆናቸውን አይተዋል። እና ረሃቡ ከዚህ ጋር ተጨምሮ የፖለቲካው 100% ምንድን ነው ሽንፈት victory ባገኙ በማግስቱ ህዝቡ ሸሽቶናል የሚሉ ሰዎች በከፍተኛ ችግር ውስጥ እንዳሉ ነው። Solution ኑ የዚህ መንግስት የዚህ የአገሩ የተወሳሰበ ችግር really ወደ revolution የሚያስኬድ ይመስላል። የቀዳማዊ ኃይለሥላሴን መንግስት የጣለው አብዮት የተለኮሰው በዚህ አይነት ሁኔታ ነው። ባለስልጣናት ውስኪ ሲራጩ፣ ባለስልጣናት ሻምፓኝ ሲራጩ፣ ህዝብ በወሎ በትግራይ ሲራብ ነበር ያኔ። ዛሬ ምናልባት ትግራይ እየተራበ አይደለም፣ ሌላ ቦታ ነው እየተራበ ያለው። በአጠቃላይ ረሃቡ የተፈጥሮ ጉዳይ አይደለም። የመንግስትም mismanagement፣ የመንግስትም irresponsibility፣ ለህዝብ ኃላፊነት የሌለው ለህዝብ ግድ የሌለው ሁኔታን የሚያንጸባርቅ ነው። እዚህ ሁለቱን ለይተን ይሄንን ለህዝብ ደንታ ያለው መንግስትን ማውገዙን መታገሉን ቀጥለን የተራቡ ደግሞ ወገኖቻችንን ሁሉንም ትግራይ ይራብ፣ ኦሮሞ ይራብ፣ አማራ ይራብ፣ ሌላው ደቡብ ይራብ፣ የተራበን ህዝብ ሁሉ የመርዳቱ I think የእኛም ግዴታ ነው። ይሄንም ጥሪ ያደርጋሉ። በዚህ አጋጣሚ ዓለምም እኛም በተሻለ መጠን የተለመደው ያደጉ ሀገሮች አሁን ጥርጣሬ ውስጥ ገብተዋል። ምክንያቱም የኢትዮጵያ መንግስት 10 ዓመት ይሄን ያክል አደግኩ እያለ እየነገረን ሃው ከም ዜ ካንት ፊድ የእነሱን 7 ሚሊዮን 8 ሚሊዮን ህዝብ እንዴት ነው መመገብ ያልቻሉት የሚለው የምዕራቡንም ዓለም እንትን ብሏል፣ ግር ብሏቸዋል። ይሄም ሆኖ ግን እኛ ህዝብ እንዲረዳ ነው። ሌላው ከዚህ ጋር የሚተያየው ህዝብ እንዲረዳ የውጭው ዓለም ያለው reservation አለ። ምክንያቱም የ TPLF ታሪክ በተራበ ህዝብ ስም የተሰበሰበን ገንዘብ ለፖለቲካ እንዳዋሉት፣ ለግል ጥቅም እንዳዋሉት ታሪካቸው ይመሰክራል። ከ TPLF ነው የሰማነው። በትግላቸው ጊዜ ከምዕራቡ ዓለም ይሰጣቸው የነበረውን በሚሊዮን የሚቆጠር የምግብ እርዳታ መልሰው ለፖለቲካ ለፓርቲ ጉባኤ እንደተጠቀሙበት ታሪካቸው ነው። አሁንም ምዕራቡ ዓለምም አያምንም። እንዴ የምንሰጠው እርዳታ የተራበው ህዝብ ዘንድ ይደርሳል ወይ የሚለው ትክክለኛ የጥርጣሬ ጥያቄ ነው። ያም ሆኖ ግን ለህዝብ መድረሱን የማረጋገጫ መንገድን በማዘጋጀት ህዝብ እንዲረዱ ሁላችንም በተባበረ ድምፅ ጥሪ ማድረግ አለብን። ህዝብና ይሄንን አምባገነን መንግስት ለይተን ማየት አለብን የሚል ነው መናገር የምችለው። እንግዲህ ያልከው እንዴት ነው የኑሯቸው ጉዳይ ያልከው፣ በከፍተኛ ደረጃ ታይቶ የማይታወቅ ሁኔታ በኢትዮጵያ ውስጥ በጣም corrupt የሆነ አስተዳደር ነው ያለው። ራስን በማበልጸግ ላይ የተሰማሩ ባለስልጣኖች ማን የበለጠ ሀብታም ሆነ፣ ማን ምን አይነት ቤት ውስጥ ይኖራል፣ ማን ምን ስንት ፎቅ ገነባ በሚል ከፍተኛ competition ውስጥ ያሉ መሪዎች ናቸው ያሉን። ይሄ corruption ነው። ዞሮ ዞሮ ውድቀታቸውን የሚያቃርብ corruption ውስጥ ናቸው ያሉት ነው ማለት ነው የምችለው እንጂ there is no way civil servant ኡ የእነሱ ኑሮና የ civil servant ደሞዝ አይመጣጠንም። ሌላው ረጋሳ እንዳለው እንዴ እኔ ለመንግስት ሰራተኛ ከሆንኩኝ ስለ ራሴ የጡረታ ህይወት ማቀድ ያለብኝ እኔ ነኝ እንጂ መንግስት አይደለም። እኔ በነገራችን ላይ ለመንግስት ነው የምሰራው፣ ግን የእኔ ጡረታ ከገንዘቤ ከደሞዜ እየተቆረጠ ይቀመጣል። ያንን እንዴት እንደምኖር የእኔ ኃላፊነት ነው። ግን ያው ፖለቲካ ጉቦ በሆነበት አገር በጉቦ መልክ ለጡረታችሁም እንደዚህ አይነት መንደር መሰረተላቸዋለሁ ብሎ ለራሱ ቢሮክራቶች የሚዘጋጅ መንግስት የፖለቲካ ጉቦ ነው ይሄ እንጂ ዜጎች ሰርተው ስለ ራሳቸው ህይወት ማቀድ መተው አለበት። ይሄ ነገር ግን እንደዛ አይደለም። የፖለቲካ ጉቦ ነው፣ የ loyalty መግዣ ነው። ለዚህ ነው ከህዝቡ ጋራ በጣም እንደሰማሁት በትግራይም እንዲህ አይነት መንገድ መንደር ተሰርቷል። በጣም የተለያየ ከህዝቡ ኑሮ ጋራ ፍጹም የማይመሳሰል የተለየ ዓለም ገንብተዋል። እንደተባለው ማሊቡ የሚመስል
ማሊቡ ነው።
ይሄ አስቂኝ አሳፋሪም አሳዛኝም ክስተት ነው ማለት ፈልጋለሁ።
ውይይታችንን ወደ መጨረሻ ለማምጣት ወደ ዶክተር ኑሮ ስመለስ በትናንትና ዕለት አልጀዚራና ሮይተርስ በ2 ሰዓት ልዩነት የዘገቡት ዘገባ ነበረ፣ እኛም የሰራንበት። አልጀዚራ ላይ የእርሻ ሚኒስተሩ ይመስሉኛል ቃለ መጠየቅ ሲደረግላቸው መንግስት ለሌላ ፕሮጀክት ለእድገት የመደበውን በጀት ወደ ረሃቡ የሚያዞርበት ምንም መንግስት በጣም ጠንክሮ እየሰራበት ነውና በጀቶችን ወደ ረሃቡ መልሶ እየሰራንበት ነውና ረሃቡን በተወሰነ ጊዜ ውስጥ እንቆጣጠረዋለን የሚል አይነት መልእክት ነው የእርሻ ሚኒስተሩ አቶ አለማየሁ ብርሃኑ አለማየሁ የተናገሩትና የፋይናንስ ሚኒስተሩ አብዱልአዚዝ መሐመድ ደግሞ የተራበው አካባቢ ለእድገቱ 5% ብቻ contribute የሚያደርግ አካባቢ ስለሆነ ከእድገቱ በጀት ወደዛ የምናዞርበት ምንም ምክንያት የለንም። ሁለት አይነት ሀሳብ ነው የሰጡት። ዛሬ 15 ሚሊዮን የኢትዮጵያ ሕዝብ ይራባል ተብሎ እየተጠበቀ ነው። ወደ 200 ሚሊዮን የሚጠጋ ቤት ለባለስልጣናቶቹ ይሰራ። ግን ዓለም መንግስታት የህዝቡን ረሃብ እያወራ ባለበት የዓለም ህዝብ እንደ 1984ቱ ረሃብ ሊመለስ ነው ብሎ ስጋት በተፈጠረበት አይነት ሁኔታ ውስጥ መንግስት በራሱ ሚዲያ ላይ ወጥቶ ወደ 200 ሚሊዮን የሚጠጋ ለባለስልጣናቶቼ ቤት ልሰራ ነው ብሎ ለህዝቡ ሲናገር ንቀት አይመስልም?
ጥሩ ጥያቄ ነው አብዲ። ወላሂ መታወቅ ያለበት እንደምናውቀው ኢትዮጵያ ከተመሰረተች ወዲህ ያሉ መንግስታት ለህዝብ ዳንታ ያላቸው፣ በመጀመሪያ ስልጣን ላይ የመጡት በህዝብ ፍላጎትና ምርጫ ስላልሆነ የነሱ ፍላጎት ማንኛውንም ነገር በመስራት በስልጣን ላይ ለመቆየት ብቻ ነው። ስለዚህ ለህዝብ ዳንታ የሌላቸው መሆናቸውን ከታሪካቸው ማወቅ እንችላለን። የአሁኑ የወያኔ መንግስት ከሁሉም የባሰ ነው። ወያኔ መንግስት ማለት እኔ እንጃ እንግዲህ የመንግስት ተቋማትን ይዟል፣ ፖሊስን ይዟል፣ ፍርድ ቤትን ይዟል፣ military ይዟል። የመንግስት ተቋማትን በመጠቀሙ ብቻ መንግስት የምንለው ካልሆነ በስተቀር የወያኔ ስራ አንድ መንግስት የሚሰራ ሳይሆን ወንበዴ እንኳን የማይሰራው ነው።
አሁን አንተ ያልከው ጉዳይ ነው። ለመሆኑ 15 ከ8 እስከ 15 ሚሊዮን ህዝብ ይራባል በሚባልበት ወቅት ምን ህሊና የሌለው ሰው ነው ከዛ አካባቢ የሚመጣው 2% GDP አይበልጥም ብሎ የሚናገሩ? ህሊና የሌላቸው የሚናገሩትና የሚሰሩትን የሚያውቁ ሰዎች መሆን አለባቸው። አንድ ሰው እንኳን የአንድ ሀገር ዜጋ መሞት ማሳዘን ሲኖርበት፣ ባለፈው መንግስቱ ኃይለማርያም ትዝ ይለኛል፣ ከትግሬ የሚመጣው ገንዘብ አንድ ቾክ እንኳን አይገዛም ያለው አይነት ይመስላል ማለት ነው። ታሪክ ራሱን ይደግማል የሚባለው የዚህ አይነት ነው። ለመሆኑ እንዲህ ማለቱ በጣም የሚያሳዝን ነው። በሌላ በኩል አንተ እንዳልከው ሁለቱ ሚኒስትሮች የሚያወሩት እርስ በራሱ የሚጋጭ ነው። ወያኔ ራሱ የራሳቸው የፈለጋቸውን የሚናገሩት ነው እንጂ በስርዓት ቁጭ ብሎ ፕላን አወጥቶ ለህዝብ ጥቅም የሚሰሩ አይደለም ማለት ነው። 15 ሚሊዮን ህዝብ በሚራብበት ወቅት ለአገልጋዮቹና ለወያኔ ተላላኪዎች ልበላቸው የዚህ ቤት እየሰራውልኝ ነው ማለት ራሱ ምን ያህል ንቀት ነው? ለመሆኑ እንዴት ሊኖር ይፈልጋል? የዚህ ህዝብ እየገፋ፣ እየጨፈጨፈ፣ እየገደለ፣ ይሄ ራሱ የሚያሳየው የወያኔን የመጨረሻ ጊዜ መምጣቱን ነው የሚያሳየው። ታሪክ ራሱን ይደግማል እንደተባለው ኃይለ ሥላሴ የወሎ ህዝብ በሚያልቅበት ወቅት palace ውስጥ ለውሻው ኬክ ሲያበላ እንደነበረ ታሪክ ያስታውቃል። ያኔ እንኳን ህዝብ ይሄን ያክል አልነበርም። I think ወደ ሚሊዮንም አይደርስም የተራበው። በአሁኑ ጊዜ 15 ሚሊዮን የሚጠጋ ህዝብ በሚራብበት ጊዜ በጣም የሚያሳዝን ነው። ባለፈው ሰምቼ ነበር በቪኦኤ የወያኔው የ foreign minister ይህ 15,000 ሰው መራብ ካለው የህዝብ እድገት ጋር ስታይ ይሄን ያክል አይደለም፣
ከ90 ሚሊዮን ህዝብ 15 ሚሊዮን
ምንም አይደለም፣
ምንም አይደለም ብሎ መናገር ምን ያህል እንዴት ነው? እነኚህ ሰዎች ሰው ናቸው ወይስ ማለትም ያስደፍራል። እንዴት የአንድ ሰው መሞት ራሱ ሊቆጭ ሲገባ ይሄን ያክል 15 ሚሊዮን ከ90 ሚሊዮን ምንም አይደለም ብሎ መናገር ራሱ ይሄ ግን አረመኔውነት ነው። ለህዝብ ያላቸው ንቀት፣ ለህዝብ ዳንታ ቢስ መሆናቸውን ነው የሚያሳየው። በአጠቃላይ ጓደኞቼ እንደተናገሩት ዶክተር ባያን የሚያልቀው ህዝብ መረዳት አለበት። የዓለም ህዝብ መርዳት አለበት። የሚያልቀው የኛ ህዝብ ነው። ሰው ሲያልቅ በረሃብ ሲሞት ስታየው ይዘገንንሃል። የወያኔ ውሸት የተጋለጠበት አንዱ በዚህ ጉዳይ ነው። እስከ 11% አደግኩ ብሎ በሚያወራው የወያኔ ፕሮፓጋንዳ ይሄን ያህል ሰው ስራብ ምን ያህል ውሸታሞች! ወያኔ እስካሁን የሚያወራው የዓለምን ህዝብ ለማታለል በሰበቡ ድጋፍን ከማግኘት ውጪ ኢትዮጵያ ውስጥ ያለው reality ራሱ ዳንታ እንደሌለው ነው የሚያሳየው። አሁንም መረዳት አለበት ብለን እንገምታለን። ግን ዶክተር ባያን እንዳለው የወያኔ ታሪክ የሚያስረድን በህዝብ ጥቅም በህዝብ ጉዳት የራሳቸውን ጥቅምና የራሳቸውን ስልጣን ለማራዘም ስለሚፈልጉ አሁንም ዓለም ለሚሰጠው ለተራበው ህዝብ የሚሰጠውን እርዳታ ወያኔ ለራሱ ፖለቲካ ጥቅምና ለራሱ ተላላኪዎች ጥቅም አሁን እየገነባው ያለውን ቪላ አይነት ስለሚሰራ እርዳታ የሚሰጡ የዓለም ድርጅቶችና መንግስታት ይሄ የሚሰጠው እርዳታ ለተራበው ህዝብ ማድረሱን መቆጣጠር ወይም የሚቆጣጠሩበት mechanism ማድረግ አለባቸው። ለወያኔ መንግስት ብሰጥ ወያኔ አሁን እድሜውን የሚያራዝምበትን መንገድ ነው የምፈልገው እንጂ የሚሰጠውን እርዳታ ለህዝባችን አያደርስም። ይሄም ሆኖ ሳለ ህዝባችን መረዳት አለበት። የዓለም መንግስታትና የዓለም ድርጅቶች በቀጥታ ህዝቡ እርዳታ የሚያገኝበት mechanism በ NGO ስር በማድረግ ለህዝብ እንዲደርስ ማድረግ አለባቸው። ህዝባችን መረዳት አለበት። ከዚህ ሁሉ ስቃይ ለመገላገል ኢትዮጵያ ያለው ህዝብ በሙሉ በመነሳት የወያኔውን ስርዓት በማስወገድ ለዚች ሀገር በህዝብ ፍላጎት የሚመጣ በህግ በላይነት የሚያምን ለህዝብ ተጠሪ የሆነ accountable የሆነ government በህዝብ ፍላጎት እስካልተቋቋመ ድረስ በየአመቱ እንግዲህ ጩኸት ብቻ ይሆናል ማለት ነው። ከዚህ መገላገል ካስፈለገ አስፈላጊውን ትግል በማድረግ፣ ሁለገብ ትግል በማድረግ የወያኔ ስርዓትና ወያኔ ማስወገድ ብቻ ነው መፍትሄው።
አቶ ረጋሳ።
እሺ፣ አዎ፣ ረሃቡን በተመለከተ እኔም እንደ ግለሰብ እንዲሁም እንደ ድርጅት በመጀመሪያ ደረጃ የደረሰው የረሃብ እልቂት በጣም የሚያሳዝን ነው። በዚያች ሀገር ላይ በየ10 ዓመቱ በየ15 ዓመቱ እየተደጋገመ እየመጣ ነው። እኔም ወንድሞቼ እንዳሉት የተራበው ወገን የተራበው ሕዝብ priority ያለው መረዳት አለበት። ከማንኛውም የፖለቲካና የሌላው scrutiny ውጪ ማለት ነው። ፖለቲካዊ ይዘት ሊኖረው አይገባም። ለተራበው ሕዝብ የሚሰጠው እርዳታ እኛም እንደ ማህበረሰብ ኦሮሞ ለምሳሌ እንደ ፖለቲካ ድርጅትም እንደ community ም እንደ ግለሰብም እንደ ማንኛውም ሰው የሞራል ግዴታ አለብን እና በዚህ ላይ አቋማችን ምንድን ነው? የተራበው ህዝብ በማንኛውም መልኩ መረዳት አለበት። እንተባበራለን ከማንኛውም እርዳታ ሰጪ ኃይል ጋር። በጣም ነው የሚያሳዝነው። አሁን እኛ መከራከር ያለብን የረሃቡ መንስኤ ምንድን ነው በሚለው ላይ ሳይሆን ይሄ ረሃብ እንዴት መታደግ አለበት የተራበው ህዝብ። የረሃቡ መንስኤ ምን እንደሆነ ይታወቃል። Systemic ነው በአብዛኛው። እዚያ ክርክር ውስጥ አንገባም። ነፍስ በማዳን ጉዳይ ላይ መተባበር አለብን። ይሄን እንደ ኦሮሞ፣ እንደ አንድ ዜጋ፣ እንደ አንድ ግለሰብ እኔ የማምንበትና ድርጅት የሚያምንበት ነው። ምንም አይነት ፖለቲካዊ ይዘት የለውም። አንድና አንድ ነው። እንደተባለው የተራበው ወገን በተቻለ መጠን በተቻለ ፍጥነት መረዳት አለበት። ያ ነው። ሁለተኛው ብዙ ተብሏል። የኢትዮጵያ ሕዝብ ማወቅ ያለበት የኢህአዴግ የ TPLF ባለስልጣናት እና መንግስት ተብዬው እነሱን አይወክልም። ይሄ መንግስት የህዝብን ደህንነት ማዕከል ያደረገ፣ የህዝብን ብልጽግና ማዕከል ያደረገ መንግስት ሳይሆን ራሱ ቁጥሩን በማያውቀው ሀብት የተዘፈቀና ሀብቱን በመከላከል defend በማድረግ ላይ የተመሰረተ ፍላጎት ያለው መንግስትና ባለስልጣንን ያካተተ group ነው እና የኢትዮጵያ ህዝብ ይሄ መንግስቴ ነው ይወክለኛል የሚለውን ህልም ማቆም አለበት። የራሳቸውን ሀብት ለመከላከል የሚጠቀሙበት mechanism፣ ሰራዊቱን የሚጠቀሙበት ሀብታቸውን ለመከላከል፣ ደህንነታቸውን የሚጠቀሙበት ሀብታቸውን ለመከላከል፣ የያዙትን ሚዲያ የሚጠቀሙበት የራሳቸውን ሀብት ለመከላከል defend ለማድረግ ብልጽግናቸውን ለማቆየት ነው። ከህዝብ ጥቅምና ከህዝብ ብልጽግና ጋር ምንም የተያያዘ ነገር የለውም። ዶክተር በያን እንዳለው ዴሞክራት የሆኑ ሀገሮች መሪ ሲመረጡ የመጀመሪያ oath of allegiance የሚገቡት ይሄ ለምሳሌ የአሜሪካን ህዝብ ደህንነት ለማስጠበቅ የፈለገውን ነገር አደርጋለሁ ነው የሚለው የአሜሪካ ፕሬዚደንት inauguration ኑ ላይ። ያ የመጀመሪያ ነው። የህዝብ ደህንነት የመጀመሪያው ነው። ወያኔ ጋር የዚህ አይነት ነገር የለም። የኢትዮጵያ ህዝብ ሁሉም ይህንን በደንብ ማወቅ አለበት። ሌላው ወደ አዲስ አበባው master plan ሲመለስ የኦሮሞ ህዝብ ብዙ ብለናል። ለወደፊትም ይሄን discussion እንቀጥላለን። ይሄን ማብራሪያ እንቀጥላለን። ነገር ግን የኦሮሞ ህዝብ እንደ ባለፈው ጊዜ ትግሉን መቀጠል አለበት። በዚህ በ master plan ስም የኦሮሞ identity እና ማንነት ላይ ያነጣጠረ ይሄ መርዘኛ ፕላን እስከሚቆምበት እስከሚታጠፍበት ጊዜ ድረስ ትግሉ መቀጠል አለበት። ይህንን ነው የምለው። የመጨረሻውን እልባት ለማግኘት ደግሞ የወያኔ ስርዓት ለአንዴና ለመጨረሻ ጊዜ መገርሰስ አለበት። ያ ደግሞ ሁላችንም በያዝናቸው የፖለቲካ ድርጅቶችና መርሆች በሚያስተባብሩን ጉዳዮች ላይ ተባብረን ትግሉን መቀጠል፣ ይሄን ስርዓት ማስወገድ። ሌላው ትግላችን ተቃውሟችን ከተሞች መስፋፋትና የከተሞች እድገት የሀገር እድገትን የሚቃወም እንዳልሆነ ሁሉም ህዝቦች ሊያውቁልን ይገባል። የወያኔ ፕሮፓጋንዳ ሰለባ መሆን የለባቸውም። ይሄ በደንብ መታወቅ አለበት። እድገት የሀገርን፣ የህዝብን፣ የወገንን ማንነትና የሰዎችን እድገት ማዕከል ያደረገ እድገት መሆን አለበት። በዚህ form ኡ እንዲታወቅልን ነው የምናሳስበው፣ ማሳወቅ የምፈልገው። እና በመጨረሻ ወያኔ ሲገረሰስ የሚመሰረተው ስርዓት ማንም ሰው ፍርሃት ሊገባው በማይችል መልኩ ህዝቦች የራሳቸውን እድል በራሳቸው መወሰን በሚችሉበት ነፃነት ውስጥ ሆነው የወደፊት የጋራ ብልጽግና የጋራ ብልጽግና ዋስትና ማዕከል የሚያደርግ ስርዓት እንዲፈጠር ነው ትግላችን። ማንንም የሚጋፋ፣ የማንንም መብት፣ የማንንም ማንነት፣ የማንንም value የሚጋፋ ትግል አይደለም። ትግላችን የህዝቦች ትግል ነው። ይህንን ነው ማለት የምፈልገው።
አንዳንድ ነጥብ ልስጦትና ለመጨረሻ ዶክተር በያንና እንዲሁም ዶክተር ኑሮ መልእክት።
አንድ የመጨረሻ ቃል። በመጀመሪያ ደረጃ OMN የኦሮሞ civic organization፣ የኦሮሞ የሚዲያ ድርጅት ይሄንን አይነት ውይይት በማዘጋጀቱ በጣም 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 በራሴም ስም በድርጅቴም ስም ማመስገን እፈልጋለሁ። ከማንም ያልወገነ የኦሮሞ ሚዲያ መኖሩ ለኦሮሞ እድገት በጣም ትልቅ እመርታ ነው። OMN እንዲጠነክር፣ በሰው ኃይልም በገንዘብም እንዲጠነክር ሁሉም ኦሮሞዎች የምንችለውን በዚህ አጋጣሚ እንድንረዳ በጣም በጣም ወንድማዊ ጥሪዬን አቀርባለሁ። እናንተንም በጣም በርቱ ማለት እፈልጋለሁ። ተመሳሳይ ውይይቶችንም እንደምትቀጥሉ እምነቴ ነው። ይህን ካልኩኝ በኋላ እኛ ኦሮሞ ለኦሮሞ መብት፣ ለኦሮሞ ሕዝብ ክብር እንታገላለን የምንል ኃይሎች አሁንም ኦሮሞ በባዕድ እየተገዛ ነው ያለው። ኦሮሞ አሁንም የሀብቱም የሀገሩም ባለቤት አይደለም። የሀገሩና የሀብቱ ባለቤት ቢሆን ኖሮ ኦሮሞ እንደዚህ ተፈናቅሎ ባዳ ኦሮሞን ተፈንቃይና አገር የሌለው እና መጥቶ አገሩን አይቀማም ነበረ። ስልጣንም የለውም በአገሩ ላይ፣ መብትም የለውም። የኦሮሞ ሰቆቃ የሚያበቃው፣ የኦሮሞ ክብርና ነፃነት የሚመለሰው ኦሮሞ የሀገሩና የሀብቱ ባለቤት ሲሆን ብቻ ነው። የኦሮሞ የራስን እድል በራስ የመወሰን ጥያቄ እድገት አሳይቷል። እድገት አሳይቷል። ባለፉት ዓመታት የተወሰኑ እድገቶችን እንደ ህዝብ አግኝተናል። ይሄም እድገት ነው። ንቃታችን ከፍ ብሏል። ግን አሁንም ራሳችንን እድል በራሳችን አልወሰንም። ኦሮሞዎች ሁሉ ይሄንን አውቀን የራሳችንን እድል በራስ በመወሰኑ ትግል ውስጥ በጋራ በአንድነት የመቆሙ ጉዳይ ለወደፊታችን እድል በጣም ወሳኝ ነውና በሱ ላይ መልእክቴን ጠንከር አድርጌ ማስተላለፍ ፈልጋለሁ። የሚያስማሙን ነገሮች ላይ እናተኩር። የሚለያዩን ነገሮች በጣም ጥቂት ናቸው እና እንተዋቸው ሌላ ጊዜ የምንለያይባቸውን ጉዳዮች። በጣም የሚያስማሙን ነገሮች ለምሳሌ እንደዚህ እንደ ፊንፊኔ master plan ጉዳይ በህልውናችን ላይ የመጣውን ጉዳይ በጋራ ተባብረን ማክሸፍ እንዳለብን ሁሉ ሌሎችም ብዙዎች ነገሮች ላይ እንግባባለን እና OMN ለዚህ መሳሪያ ሆኖ ይህን መድረክ ስላዘጋጀልን አመሰግናለሁ። የእኛም ውይይት ይቀጥላል። ሌላ ለኦሮሞ ህዝብ ነፃነት፣ መብት፣ የሀገር ባለቤትነት፣ የሀብቱ ባለቤትነት ከራሱ ውጪ ማንም የሚቆምለት የለም። እኛ ለራሳችን ክብር መብት ከቆምን ነው ሌላው እንኳን ሊያከብረን ሊያግዘንም ሊመጣ የሚችለው። ከዚህ በላይ ውርደት የለም። ከዚህ በላይ የመብት እጦትና የመብት ረገጣ የለም። ይሄ እንዲበቃ በአንድ ድምፅ የሚሞቱ ወጣቶቻችንን ተማሪዎቻችንን እያየን በአንድ ድምፅ ቆመን ለመብታችን መታገል አለብን። ራሳችንን የማዳከሙ አወቅንም ሆነ በማወቅም ባለማወቅ ራሳችንን የማዳከሙ ያለፍንባቸው አንዳንድ የማንወዳቸው ታሪኮች ማብቃት አለባቸው። የፖለቲካ ኃይሎች በሙሉ መነጋገር አለባቸው። የፖለቲካ ኃይሎች dialogue መክፈት አለብን። ከ dialogue ከንግግራችን የምንስማማባቸውም 99% የሆኑ ጉዳዮች እናመጣለን። በዛ ላይ ተስማምተን ከገፋን ከታገልን ድላችን ሩቅ አይሆንም። ሌላው የማንስማማባቸው ጉዳዮች ካሉ የኦሮሞ ሕዝብ አውቆ በእውቀት ላይ የተገነዘበ ውሳኔ እንዲሰጥ እናደርጋለን። ሁላችንም የኦሮሞን ሕዝብ ውሳኔ ለማክበር ዝግጁ ከሆነን የሚያጣላን ነገር የለም ማለት ነው። ዛሬ ሕዝባችን ያለበት ሁኔታ ቅድም በብዙዎቻችን ተናግሯል። በአንድ አንደበት ነው ሁላችንም የተናገርነው። የተለያየ ድርጅት ወክለን ነው እዚህ የመጣነው። ግን እንደ ኦሮሞ ስለ ኦሮሞ ነው ያወራነው። እንዳውም ስለሌላውም ሕዝብ መብት ነው የተናገርነው። በዚሁ እንቀጥላለን። በጣም በጣም እናመሰግናለን።
አብዲ፣ አንተንና OMN እናመሰግናለን። በራስና በድርጅቴ ስም በእውነት ያደረግነው ውይይት ትምህርታዊ ነው ብዬ ገምታለሁ። አዳማ ኤምኤን የሚያዳምጡ ሰዎች ወይም ህዝቦች ከዚህ እንደሚማሩ እርግጠኛ ነኝ። በእውነት እኛ የምንነጋገረው የፊንፊኔ master plan የኦሮሞ ሕዝብ ከሚያደርጋቸው ትግሎች አንድ part ብቻ ነው እንጂ የኦሮሞ ሕዝብ ብዙ ትግሎች ማድረግ ያለበት ሲያደርግም ቆይቷል። እንደምናውቀው የኦሮሞ ሕዝብ መብቱ ከተገፈፈበት ጊዜ ጀምሮ እስካሁን የአገሩ ባለቤት ሊሆን አልቻለም። የመብቱን ማስከበር አልቻለም። በቀዬው የራሱን እድል በራሱ መወሰን አልቻለም። እስካሁንም ከ130 ዓመት በላይ እየተጨቆነና እየተገዛ ያለው ህዝብ ነው። ምንም ቢሆን ይህ ህዝብ ጭቆናው፣ ግድያው፣ ከሀገሩ መፈናቀሉን እሺ ብሎ አልተቀበልም። በእውነት ይሄ የኦሮሞን ህዝብ ጀግንነትና የኦሮሞ ማንነት የሚያሳይ ነው። የኦሮሞ ህዝብ ትግል አሁን እየቀጠለ ነው። አሁን የወያኔዎች የሚያደርጉት የ master plan የኦሮሞ መሬት በዚህ ስም የመንጠቅና ለሌሎች የመስጠት፣ የኦሮሞን ታሪካዊ ቦታዎች ለሌሎች ለመስጠት፣ የኦሮሞ ማንነት ለማጥፋት የሚያደርጉ ትግል በእውነት በእያንዳንዱ የኦሮሞ ልጅ፣ በእያንዳንዱ የኦሮሞ ድርጅት ለኦሮሞ ቆም ያለው በምሎ ሁሉ መኮነንና ከዚህን ለማስቀረት ትግል መደረግ አለበት ብለን ነው የምናምነው። በእውነቱ የወያኔ ድርጊት ስራ ላይ የሚሆን ከሆነ የኦሮሞ ማንነት የሚጠፋ፣ የኦሮሞ psychological makeup ኡን እንደ አገር አብሮ እንዳ የሚያደርግ፣ የኦሮሞ ለሁለት ቦታ የሚከፍል ስለሆነ እያንዳንዱ ኦሮሞ መቃወም አለበት። እያንዳንዱ ኦሮሞ ብቻ ሳይሆን የህዝብን በላይነት የሚቀበል፣ በህግ በላይነት የሚያምን፣ በአንድ አገር ስርዓቱ ከወጣ ስርዓቱ ስራ ላይ መሆን አለበት በሚል በማንኛውም ህዝብ መቃወም አለበት። በዚህ ላይ የኦሮሞ ህዝብ ማወቅ ያለበት የኦሮሞ ህዝብ እስካሁን ትግል ባረጋቸው አመታት የኦሮሞ ህዝብ ከማንም ህዝብ ጋር ችግር የለውም። የኦሮሞ ችግሩ ከስርዓቱ ነው። ኢትዮጵያን የገዙ ስርዓቶች የኦሮሞን ህዝብ ከኦሮሞ ህዝብ ካላቸው ፍራቻ የተነሳ የኦሮሞን ሲበድሉ ነበር። የአሁኑ ወያኔ የተለየ ነው። እንደምታውቀው ወያኔ አቋቁም ያለው የምለው ድርጅት የራሱን ጥቅም የወያኔን ጥቅም የሚያስከብር ነው እንጂ የኦሮሞ ህዝብ ጥቅም የሚያስከብር አይደለም። ይሄ የታወቀ ነው። ይሄ ኦፒዲኦ የተቋቋመው እንደምታወቀው በጦርነቱ ወቅት ከተማረኩት ወታደሮች ነው። በእውነት ለመሆኔ ምርኮኛ ለራሱ መብት እንኳን የለውም፣ ለሌላ መብት መታገል አይችልም። ኦፒዲኦ as institution ለኦሮሞ ህዝብ መብት እየታገለ አይደለም። ለዚህ ነው የኢትዮጵያ ፌዴራል ስርዓቱ ሲቋቋም ኦሮሞ ተወካይ የለውም የምንለው። በአንድ ሀገር የፌዴራል ስርዓቱ በሚቋቋምበት ጊዜ state ኦች ወይም ህዝቦች ተገናኝቶ ተወያይቶ ለእያንዳንዱ ህዝብ የሚሰጠው መብት በ negotiation ይደረጋል። አሁን የተደረገው የፌዴራል ስርዓቱ ወያኔዎች እንደፈለጉት ያስቀመጡት የኦሮሞ ተወካይ ያልገባበት በመሆኑ እስካሁን ኦሮሞ የራሱን የሚወክል ለሱ የሚቆም ድርጅት ወይም ወገን የለውም ማለት ነው በወያኔ መንግስት ውስጥ። ስለዚህ የኦሮሞ ህዝብ ማድረግ ያለበት ምንድን ነው? ቅድም እንደተባለው የኦሮሞ ህዝብ የራሱን መብት ለማስከበር ከማንም አይለምንም። መብት ይጠየቃል እንጂ አይለመንም። ከወያኔ መብት እየጠየቀ ያለም ኦሮሞ ህዝብ ወያኔ ለመኖር ኦሮሞን መግደል፣ ኦሮሞን ማሰር፣ ኦሮሞን ከአገሩ እንዲባረር ማድረግ፣ ከቀዬው ማንሳት ስራውን ቀጥሏል። ስልጣኑ ላይ ለመቆየት ይህን ይቀጥላል። ግን የኦሮሞ ህዝብ ይህን አውቆ የራሱ መብት እስካሁን በከፈለው መስዋዕት አሁንም እየከፈለ ማስመለስ አለበት። የኦሮሞ ህዝብ በአገሩ ላይ ባለቤት ካልሆነ፣ በቀዬው ላይ አዛዥ ካልሆነ፣ በንብረቱ ላይ አዛዥ ካልሆነ፣ የራሱን እድል በራሱ ካልወሰነ፣ ከሌላው ሰው ስር ሆኖ እስከኖረ ድረስ በየጊዜው ማልቀስ፣ ሌላ አይነት master plan ከመጣ የምናለቅስበት ሌላ አጋጣሚ ይመጣል ማለት ነው። ከዚህ ሁሌ ለቅሶ ለአንድና ለመጨረሻ ለመውጣት የኦሮሞ ህዝብ ታግሎ የአገሩ ባለቤት መሆን አለበት። ይሄን የሚያገኘው ደግሞ በልመና ሳይሆን አስፈላጊውን ትግል በማድረግ። የዓለም ህዝብ የሚነግርን የዓለም ታሪክ የህዝቦች ትግል መጨረሻ ላይ አሸናፊ ነው። በሀቅ ላይ የተመሰረተ እውነተኛ ትግል ጭቆናን ለማስወገድ የሚደረግ ትግል አሸናፊ ነው። የ minority ው የወያኔ ስርዓት ሰፊውን የኦሮሞ ህዝብ ለጥቂት ጊዜ ሊገዛ ይችላል፣ እስከ መጨረሻ ሊገዛ አይችልም። ወያኔዎች እያደረጉት ያሉ ግፍ፣ ሰቆቃ ለወያኔ ለራሳቸው የሚያዝኑበትና የሚጸጸቱበት ጊዜ ይመጣል። ለምን? ለሀቅ የቆመ ህዝብ ሀቁን ያገኛል። ታሪክ የሚያስተምረን ይሄን ነው። የኦሮሞ ህዝብ የአገሩ ባለቤት ለመሆን የወያኔ ስርዓት ማስወገድ አለበት። የወያኔ ስርዓት በልመና ሳይሆን በትግል መወገድ አለበት ብለን ነው የምናምነው። የኦሮሞ ልጆች፣ የኦሮሞ ምሁራን፣ የኦሮሞ ድርጅቶች በዚህ ላይ አብሮ መስራት አለባቸው ብለን እናምናለን። በተለያዩ የኦሮሞ ድርጅቶች ዛሬ አብረ እዚህ እንደተገኘ ነው ሁሉ በአንድነት በመነሳት በውስጥ ያለውን የኦሮሞ ህዝብ አንድነት በማክበር የኦሮሞ ህዝብ በአንድ ድምፅ ስርዓቱን በማስወገድ የወያኔ ሰው በላውን የወያኔ ስርዓት ለማስወገድ አብሮ መስራት አለበት፣ አብሮ መታገል አለበት። የወያኔ ስርዓት ከተወገደ በኋላ የራሴን እድል በራሴ መወሰን መብት በዚያች ሀገር ውስጥ ለኦሮሞ ብቻ ሳይሆን ላሉት ህዝቦች ሁሉ አስፈላጊ ብለን ስለምናምን በኢትዮጵያ empire ውስጥ ያለው ህዝብ ሁሉ ሰው በላውን የወያኔ ስርዓት በማስወገድ በህዝቦች ፍላጎት በህዝቦች መተባበር አስፈላጊ ከሆነ የሚመሰረት አገር መመስረት አለባቸው ብለን እናስባለን። ሰው በላው የወያኔ ስርዓት ከዚህ አይነቱ አረመናዊ ድርጊቱ መቆጠብ አለበት ብለን ነው የምናምነው፣ መሆንም አለበት። በዚህ ከቀጠለ ጥፋቱ ለህዝቦች ብቻ ሳይሆን ለወያኔ ስርዓቱና ለወያኔዎች መሆኑ ራሱ መገንዘብ አለባቸው። ስለዚህ ከወያኔ የምንጠብቀው ዳቦ በልመና የሚገኝ የለም። መብታችን በመታገል እናስከብር። የኦሮሞ ህዝብ በያለበት ይታገል፣ እንታገል ነው የምል መልእክት ነው መሰላለሁ።
አንድ የመጨረሻ ቃል አንድ ደቂቃ። በመጀመሪያ ደረጃ ወንድሞችም እንዳሉት OMN የኦሮሞ institution ነው። በጣም እንደ አይናችን ብሌን ነው የምናየው፣ እንንከባከበዋለን። የሚያስፈልገውንም በሙሉ እንደ ድርጅትም እንደ ማህበረሰብም ለማድረግ ዝግጁ ነን እና በርቱ፣ ተበራቱ ነው የምንለው። ያው ሌላው አንድ ማለት የሚፈልገው የፍንፍኔ ጉዳይ የአንድነታችን symbol ሆኗል። ምክንያቱም እኛ የተለያዩ ድርጅቶችን ወክለን የተለያዩ ድርጅት ውስጥ ነው ያለነው። ግን የተለያየ ድርጅት ውስጥ መሆናችን ለዚህ አይነቱ national crisis ምላሽ ስንሰጥ ምንም አይነት ልዩነት እንዲኖረን አላደረገም። በእውነቱ እኛ ሶስታችን ብዙ ጊዜ አብረን ሰርተናል። ለጊዜው የተለያየ ድርጅት ውስጥ ብንሆንም አሁን እዚህ ከመምጣታችን በፊት ምንም የተመካከርንበት አንደበታችን አንድ እንዲሆን የተመካከርንበት ጉዳይ አልነበረም። እዚሁ ነው ስቱዲዮ አጠገብ ነው የተገናኘነው። ግን በጣም በሚገርም ሁኔታ ሁላችንም አንድ ቋንቋ ነው የምናወራው። ይሄ የኦሮሞ ሕዝብ natural ተፈጥሯዊ አንድነትን የሚያስመሰክር አንድነት ነው አንደበታችን ማለት ነው። ሌላው ብዙ የሚያስማሙን ነገሮች አሉ። የሚለያዩን ጥቃቅን ነገሮች ናቸው። እኛ አሁን በሚለያዩን ጉዳዮች ላይ capitalize አናረግም። በሚያስማሙን ጉዳዮች ላይ ነው የምንሰራው። እንደተባለው bottom line ኑ የኦሮሞ ሕዝብ የሀገር ባለቤትነት ሲረጋገጥ የፖለቲካ ድርጅቶች ልዩነትም በኦሮሞ ሕዝብ ነፃ በሆነው የኦሮሞ ሕዝብ ይዳኛል ብለን ነው የምንገምተው። እዚያ ለመድረስ ደግሞ ሁላችንም ይመስለኛል መዳረሻችን የኦሮሞ ሕዝብን የሀገር ባለቤትነትና የሀገር ባለመብትነት ለማረጋገጥ ስለሆነ ሕዝባችን ይህን እንዲረዳልን ይገባል። የወያኔና የሌሎች ፕሮፓጋንዲስቶች ሰለባ መሆን የለበትም። ጥቃቅን ልዩነቶች ካሉ እኛ አብረን የመመካከር የመነጋገር ባህሉም አለን። ወንድማማችነቱም natural ነው አለ። የኦሮሞ ሕዝብ በእኛ ላይ ተስፋ መጣል አለበት ነው የምለው እኔ። በዚሁ እንግፋበት። እስከሚቀጥለው ፕሮግራም እንግዲህ ትግሉ ይቀጥላል። እኛም ውስጥም ውጭም ያለነው ድምጻችን እናሰማለን። ከህዝባችን ጎን ነን። የኦሮሞ የአዲስ አበባ master plan እንደተባለውም የአዲስ አበባ master killer እስከሚታጠፍበት ጊዜ ድረስ ትግሉ ይቀጥላል። የኦሮሞ ሕዝብ ከጎናችሁ ከመሆናችንን እናረጋግጣለን። በድጋሚ አመሰግናለሁ።
እንግዲህ አቶ ረጋሳ እንዲሁም ዶክተር ኑሮና ዶክተር በያን ለጊዜዎት በጣም ነው የማመሰግነው። ጥሩ ውይይት ነው ያደረግነው። እንዲያውም ሶስታችሁም ሶስት የተለያየ ድርጅት ወክላችሁ እንደተባለውም የተናገራችሁት አንድ ቃላት ነው። ይሄ መለመድ አለበት ብለን እናስባለን። በተመሳሳይ መልኩ ደግሞ ትልቅ ሰፊ ውይይት ልናደርግ ነው። በውይይቱ መድረክ ላይ ደግሞ ተመልሰን እንገናኛለን። በጣም ነው የማመሰግነው።
እኔም አመሰግናለሁ።
በጣም እናመሰግናለን።
እናመሰግናለን።
እናመሰግናለን።